የጋርዮሽ ጸጋ ማለት የደህንነት የዘላለም ሕይወት ክፍል ያልሆኑ፣ የደህንነት ወይም የዘላለም ሕይወት ክፍል ያልሆኑ እጅግ የተትረፈረፉ የእግዚአብሔር በረከቶች ወይም ጸጋዎች ማለት ነው። የጋራ ጸጋ የደህንነት ክፍል አይደለም። የዘላለም ሕይወት ጉዳይ አይደለም። የመዳን ጉዳይ አይደለም። የጽድቅ ጉዳይ አይደለም። ከዛ ባሻገር በመስቀል ላይ ከተሰራው ስራ ውጤት ባሻገር ያለው ሰው ተወልዶ እስኪሞት ባለበት ዘመኑ ከእግዚአብሔር ዘንድ የሚሰጠው በጎነት፣ በረከት፣ ቸርነት ነው የጋርዮሽ ጸጋ። ስለዚህ ወደ ታች ስንወርድ ለመዳን የሚሆነው ጸጋ ምን ይባላል? የሚያድን ጸጋ ቲቶ 2:11 ላይ ያለው ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገልጧል። Saving grace ነው። ከዚያው ጋር ደግሞ ከዳንን በኋላ ያው ጸጋ ደግሞ በብዙ ነገር ስለሚረዳን በእጃችን ስራ ላይ፣ በቤታችን ላይ፣ በኑሯችን ላይ፣ በስጋችን ላይ፣ በጤናችን ላይ፣ በሁሉ ነገራችን ላይ ቀጣይ እርዳታ ስላለው ጸጋ፣ ያ የሚያድን ጸጋ ቀጥሎ ደግሞ የሚረዳን ጸጋ ወይም sustaining grace ነው። የሚረዳን ጸጋም ደግሞ ተብሎ ስለተጻፈ የሚያድነን ጸጋ፣ ከዛ በኋላ ጌታን ከተቀበልነው ለመንፈስና ለስጋ ነገራችን ደግሞ sustaining grace የሚረዳን ጸጋ ነው። ይሄ ጋራ ጸጋ ግን ራስህን ሂንዱንም ቡዲዝሙንም የሰው ዘር በሙሉ፣ እግዚአብሔር የፈጠረውን የሰው ዘር በሙሉ፣ ኢየሱስ ሲባል የሚቆጣውንም አይቆጣውንም እግዚአብሔር የለም የሚለውንም ብቻ ሰው ይሁን በሁለት እግሩ ቆሞ የሚሄደው ሰው የተሰጠው ጸጋ እሱ የጋራ ጸጋ የሚባለው ነው። የጋርዮሽ ጸጋ ምሳሌዎች እሱን ጀምሬ ነበር። ምሳሌዎቹ እስቲ ምን ምንድን ናቸው? የጋራ ጸጋ ስንል በርዕስ በርዕስ እንያቸው። አንደኛ ከቁሳዊ ነገሮች አንጻር ወይም material realm ማለት ነው። Material realm ውስጥ ለምሳሌ እግዚአብሔር ምድርን ሲረግማት ምድር እሾህና አሜከላ ታብቅልብህ ብሏል። ግን ምድር እሾህና አሜከላ ብቻ ሳይሆን የምታበቅለው፣ እሾህና አሜከላ ብቻ ነው የምታበቅለው። ዛሬ የበላችሁት ምግብ ውስጥ ምድር የበቀለችው ነገር ይጠፋልን? አይጠፋም። ምድር እሾህና አሜከላ ብቻ አይደለም። እግዚአብሔር ምድር ለሰው ልጆች የሚያስፈልገውን ደግሞ ደስ የሚያሰኘውን በጎን ነገር የሚበላውን ነገር ይኸው እዚህ ምድር እሾህና አሜከላ ብቻ ሳይሆን ምግብና ውሃ፣ ልብስ፣ መጠለያ ወዘተ ትሰጣለች። ለዛ አንድ ጥሩ ጥቅስ ማሳያ የሚሆነንን ምናልባት አሳይቻችሁ ከሆነ ሐዋርያት ሥራ ምዕራፍ 14 ቁጥር 16 ላይ እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። እሱን አያመልኩትም፣ የእሱ ተከታይ አይደሉም። እስራኤል ነው እግዚአብሔርን የሚያመልከው። የቀረው ሕዝብ ግን እንደፈለገው ወደ ፈለገው እንዲሄድ እግዚአብሔር ተወው። ግን ይህን ወደ ፈለገበት እንዲሄድ የተወው እሱን የማይከተለውን ሕዝብ ማለት ነው። እግዚአብሔር ምን አደረገ? ከዚህ ሁሉ ጋር ግን መልካም ስራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። እግዚአብሔር አሕዛብ ድንጋይ ተራራውን ሲያመልኩ ተዋቸው። መሲሁ መጥቶ ተስፋ እስኪፈጸም ድረስ አሕዛብ በገዛ መንገዳቸው እንዲሄዱ ተዋቸው። ግን በዚህ ሁሉ ውስጥ ግን ዝናብን ሲሰጣቸው፣ ክረምትና በጋ እያመጣ የሚበሉትን ፍሬ ሲሰጣቸው፣ ለዘራቸው ፍሬ ሲሰጣቸው፣ መከር ሲሆን ሲከምሩ፣ ሲበሉ፣ ሲጠጡ፣ ልባቸው በመብልና በመጠጥ ሐሴት እያደረገ እንዲኖር ሲፈቅድላቸው ራሱን ያለ ምስክር አልተው። ምንም እንኳን አሕዛብ ቢሆኑ እግዚአብሔር የሚባል እንዳለም ባያውቁ ወደ ጣዖቶቻቸው፣ ወደ አጋንንቶቻቸው፣ ወደ ቤተ መቅደሶቻቸው እየሄዱ ጎንበስ ቀና ቢሉ በጣም ዘግናኝ የሆነ የህይወት ልምምድ ቢኖራቸውም እግዚአብሔር ግን ለሁሉም ምን ያደርግ ነበረ? ክረምትን፣ ዝናብን፣ ፀሐይን፣ እህሉን፣ ፍራፍሬውን እያቀረበ ያበላ ያጠጣ ነበር እግዚአብሔር። እዚህ ማቴዎስ 5:44 ላይ የምታውቁት ጥቅስ ነው። እኔ ግን እላችኋለሁ በሰማይ ላለ አባታችሁ። እስቲ ቆይ የኛ አባት ክርስቲያን ነን አይደል? የኛ አባት እንየው እስቲ ድገመው።
እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ።
እንዴት ነው እሱ የኛ አባት ማለት ነው ባህሪውን የገለጠው? እኛም የእሱ ልጆች ከሆንን ያንን ባህሪ እንድንገልጥ ቀጥሎ ይነግረናል። አባታችን ባህሪው እንዴት ነው የገለጠው ሲባል ከኛ ተነስቶ አንድ ነገር ጀመረ። ጠላቶቻችሁን ውደዱ የእሱ ልጆች እንድትሆኑ። ባጭሩ እግዚአብሔር ምኖቹን ወዷል? ጠላቶቹን ወዷል። ሲጀመር እኛም አስቀድሞ ምኖቹ ነበር? ጠላቶች ነበር። በልጁ ሞት ነው የታረቅነው። ስለዚህ ለሰማይ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ አለ። Okay፣ እግዚአብሔር ጠላቶቹ የሆኑትን፣ ኢየሱስ ሲባል ካራ የሚመዙትን፣ እግዚአብሔር የለም የሚለውን ቻይና፣ በምስራቁም በምዕራቡም ያለው antichrist የሆነው፣ ጸረ መሲህ የሆነው፣ ጸረ ክርስቶስ የሆነውን ዓለም፣ የእግዚአብሔር ጠላት የሆነውን ዓለም በዚህኛው ጥቅስ መሰረት ማለት ምን ይላል ቀጥሎ?
የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ።
ይሄ የእሱ ባህሪ ነው። የእሱ ባህሪ ነው።
እርሱ በክፉዎችና በበጎዎች ላይ
እርሱ በክፉዎችና በበጎች ላይ
ፀሐይን ያወጣልና
ፀሐይን ያወጣልና። ይሄ ግልጽ ምሳሌ ነው።
በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል።
በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። እውነት ውሸት? ዛሬ የዘነበውን ዝናብ ምሳሌ ማድረግ በቂ። እነማን ግቢ ነው የዘነበው? ጴንጤ ጴንጤ ግቢ መርጦ ነው? ዞር ሲል በጌታ ያልሆነ ሰው ነው፣ የጭ ይሄ ሰውዬ ብሎ ነው። ሁሉንም አጠጣ። ለሁሉም ሕይወትና ሞት የሰው ምርጫ ነው። እግዚአብሔር ግን ቸር ነው። ለኃጥአንም ለጻድቃን እግዚአብሔር ዝናቡን ያዘንባል፣ ፀሐዩንም እኩል ያወጣል። የክርስቲያን እናት ሕፃን ልጇን ይዛ ፀሐይ ያሞቀች ቫይታሚን ዲ ትሰጠዋለች። ኢየሱስ ሲባል ዞር የምትል እናትም ፀሐይ ላይ ወጥታ ልጇን ቫይታሚን F ነው ምንድን ነው ለእሷ እግዚአብሔር የሚሰጠው ለልጁ ምንድን ነው? አቤት D። ኢየሱስ ትልቆ ዞር ትላለች። እግዚአብሔር ቫይታሚን D ለልጇ። እግዚአብሔር ጴንጤ አይደለም። እግዚአብሔር አባልነቱ እናንተ church አይደለም። እግዚአብሔር ቸር ነው። በጌታ የሆንን ሰዎች በልተን በመብል የሚሰማን ደስታ አሕዛብ ይሰማቸዋል? ይሰማቸዋል? አንድ ክርስቲያን ክትፎ ሲበላና አንድ አሕዛብ ክትፎ ሲበላ ቃናው አንድ ነው ነው እንዴ? ኧረ አንድ ነው። ሁለቱም ምን ይላል? ይሄ በኢየሱስ ስም ስማ፣ በኢየሱስ ኢየሱስ ጌታ። ያኛውም ከበላ በኋላ በራሱ ቋንቋ ይላል አይደል? ለምን? ስሜቱ እኩል ነው። ግን ሆዳቸውን በመብልና በደስታ ሲሞላ ይህ የዘላለም ሕይወት ክፍል ነው አይደለም? መልሶ አይደለም። ይህ የመዳን ክፍል ነው? የመዋጀት ነው አይደለም። ከደህንነት ባሻገር፣ ከዘላለም ሕይወት ባሻገር የሚሰጥ የእግዚአብሔር ለፍጥረቱ የሆነ ደግነት፣ ቸርነት፣ ቅንነት፣ በጎነት ይህ የጋራ ጸጋ ይባላል። ከቁሳዊ ነገሮች አንጻር እነዚህን ማየት እንችላለን። አሁን ያልነው material የሆነ ነገር ይሄ በቃ እንዳለ ከዛ ነገር አንጻር ማቴዎስ 5 ይህንን ያሳየናል። ሐዋርያት ሥራ 14 ይህንን ያሳየናል። አንድ ጥሩ ምሳሌያችን አለ። ጶጢፋር እስራኤላዊ አይደለም፣ ጭልጥ ያለ ግብፃዊ፣ እግዚአብሔር የሚባል አምላክ እንዳለም በደንብ የማያውቅ ሰው ነው። እግዚአብሔር ግን እርሻውን ሁሉ ባረከለት፣ ወዘተ ወዘተ። ያ ብቻ አይደለም። እግዚአብሔር የሰው ልጆችን ብቻ አይደለም፣ መናገርም መዳሰስም ምንም ይሄ ምንድን ነው የማይችሉትን ግዑዝ ፍጥረቶች ሁሉ ብቻ የዕለት እንጀራ ካስፈልጋቸው፣ የዕለት ምግብ የሚያስፈልጋቸው ቁጫጯን ድንጋይ ስር ያለችውን ዳይኖሰር የሚያክለውን ነገር ሁሉ በዕለቱ በሰዓቱ ምግብ ሰጪው ማን ነው? እግዚአብሔር ነው። አንበሳ አድኖ በላ እንዳትለኝ፣ የሚታደን ከሌለ አድኖ መብላት ስለማይችል፣ ለዚህ ለአዳኙ የሚታደነውን ነገር የሰጠው፣ አዳኙም የሚበላበትን ጥበብ የሰጠው ማን ነው? እግዚአብሔር ነው። Wisdom ኡን የሰጠው እግዚአብሔር ነው። በጣም የሚገርም እኮ መዝሙር 145ን ያነበብነው። መዝሙር 145 ከቁጥር 15 ጀምሮ አንድ ሰው ያነብልኝ።
የሁሉ ዓይን አንተን ተስፋ ያደርጋል። አንተም የሁሉ።
የስንቱ ዓይን? የሁሉ ዓይን አንተን ተስፋ ያደርጋል። እሺ።
አንተም ምግባቸውን በየጊዜው ትሰጣቸዋለህ።
አንተም ምግባቸውን በየምኑ በየጊዜው ትሰጣቸዋለህ።
አንተ እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካም።
ለማን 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 ለማን?
ሕይወት ላለው ሁሉ።
ሕይወት ላለው። ለጴንጤ እየመረጥክ አይደለም። ጌታን ለተቀበለ እየመረጥክ አይደለም። ለፍጥረት ሁሉ። አስብኛ በጌታ ነን።
አገረ እግዚአብሔር ነች ኢትዮጵያን ብለን እናምናለን። ከኛ ሀገር በቀር እንደውም እግዚአብሔር ሌላ ሀገር ያለም አይመስልም። ግን አስብ፣ እንደው እንኳን ባንሄድ ፊልም ላይ አናይም እንዴ? እነሱ የሚበሉትና እኛ ምን በላው ልዩነት አለው? በጣም አለው። እኛ በእግዚአብሔር ጸጋ ጭምር እንጂ በተመጣጠነ ምግብ ብቻ አይደለም እስካሁን ያለ ነው። እውነት ውሸት? ይሄ እውነት ነው። እግዚአብሔር ቆይ እስኪ አሁን ሳውዲዎችን ውሰዱ። ሳውዲዎች በጌታ አይደሉም። ኢየሱስ ብለህ እዛ ሀገር ላይ መኖር አትችልም። ወይ እስር ቤት ነህ፣ ወይ አንገትህ ነው፣ ወይ ወደ ሀገር ቤት ትላካለህ። መኖር አትችልም። የሚበሉትን አይተሃል፣ የሚጠጡትን አይተሃል፣ ሆቴላቸውን አይተሃል። እኛ በጌታ የሆኑ ሰው አንበሳ አንበሳ ነኝ ምናምን የምንለው በሆቴሉ በራፍ ራሱ ማለፍ አንፈራምን? አያሳቅቅምን? በወርቅ ማንኪያ የሚማሰልበት የዱባይ ሆቴል አለ። ሁሉ ነገር ሳህኑ እንደዛ ሆነ የሚባል እንግዲህ አላየንም ሲባል እና እነዚህ ሰዎች በዛ አይነት ነገር ላይ እየበሉ እየጠጡ አሉ። ታዲያ እግዚአብሔር አይኑ ምቀኛ ናት አይደለችም? ይበላሉ፣ ይጠጣሉ። አዎ፣ ሁሉ ነገሮችን የሚያገናዝቡበት ሕሊና ተሰጥቷቸዋል። ቢፈርድባቸው የሚፈርድባቸው እንደ እንስሳ ስላላደርጋቸው ነው። የሚያገናዝብ ሕሊና ለሰው ልጆች ሁሉ ሰጥቷል። ለጴንጤ ብቻ አይደለም፣ ለክርስቲያን ብቻ አይደለም፣ ለእስላምም፣ ለሂንዱም፣ ለቡዲዝም፣ ለምን ክፉ የትኛው ደጉ የትኛው እንደሆነ የሚያመዛዝንበት ተሰጥቶታል። ምክንያቱም ክፉና ደጉን የማወቅ ጉዳይ ክርስቲያን የመሆን ጉዳይ ሳይሆን የአዳም ዘር መሆን ጉዳይ ነው። አዳም ፍሬን በበላበት ቀን ላይ ኦ መልካምና ክፉን ከማወቅ ከኛ እንዳንዱ ሆነ። በጽድቅ ሲኖር ነው ሲወድቅ? አቤት ሲወድቅ እግዚአብሔር ምን አለ? መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። ሰውየው እኮ በሰላሙ ጊዜ እንደዛ አልተባለ። ክፋት ሆኖ ኃጢአት ሆኖ ሲወድቅ ውድቀት ሲመጣ ግን እግዚአብሔር ክፉና ደጉን አወቀ። ይሄ ሰውዬ ግን እግዚአብሔር ሕሊናን ለሰው ስለሰጠ ሰው ክፉን ከደግ እውነቱን ከውሸት ለይቶና መርምሮ ወደ እውነት ሁሉ ሊደርስ ግዴታ አለበት። ካልደረሰም ተጠያቂ ይሆናል ማለት ነው። ወደ መጨረሻ መጣ የምናየው ትምህርት ስላለ ማለት ነው። ከህሊና አንጻር ይሄ ነው። አእምሮ ተሰጥቷቸዋል። ክፉና ደግ መለየት ይችላሉ። እውነተኛውን አምላክ የሚያውቁበት እድል አላቸው። ለምሳሌ ሮሜ 1:21፣ ሮሜ 1:21 አሕዛቦች ላይ ለምንድን የሚፈርደው እግዚአብሔር? ለምንድን ነው የሚፈርድባቸው? 1:21 አንብበው።
የማይታየው ባህሪ የማይታየው ባህሪ
አቤት። በእርግጥ ነው እግዚአብሔር አይታይም፣ አምላካዊ ባህሪው አይታይም። የማይታየው ባህሪ
እርሱም የዘላለም ኃይሉ
እርሱም የዘላለም ኃይሉ
ደግሞም አምላክነቱ
ስሙ ደግሞም አምላክነቱ
ከዓለም ፍጥረት ጀምሮ
ከምን ከምን ከምን?
ከዓለም ፍጥረት
ከዓለም ፍጥረት ጀምሮ
ከተሰሩት ታውቆ ግልጽ
ይኸው እንግዲህ ከዓለም ፍጥረት ጀምሮ እግዚአብሔር ሰማይና ምድር ፈጠረ፣ እንትኑ እንደዚህ ሰብሰብ አለ፣ ምድር ታብቅል አለ፣ ውሃ፣ ተራራው፣ ሰማዩ፣ ፀሐዩ፣ ብርሃኑ፣ ክረምትና በጋ መፈራረቁ፣ sunset ኡ፣ sunrise ኡ፣ በቃ ተፈጥሮ በሙሉ የምታዩት ማለት ነው። ከዛ ከፍጥረት ጀምሮ በተሰራው ነገር ግልጥ ሆኖ ይታያል።
ግልጥ ሆኖ ይታያልና።
አዎ።
ስለዚህ እግዚአብሔርን እያወቁ
እግዚአብሔርን በምኑ ነው እንዲያውቁት የተፈለገው? በሰራው ስራ ሁሉ እግዚአብሔር ይታወቃል። የሆነ አካል እንዳለ፣ የሆነ ሰሪ እንዳለ ማንም ሰው ማወቅ ይችላል። ግን እያወቁ
እንደ እግዚአብሔርነቱ መጠን ስላላከበሩትና
እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ።
ስላላመሰገኑት የሚያመካኙትን አጡ። ነገር ግን በአሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ
አየህ፣ ጥበበኞች ነን ሲሉ፣ wise ነን፣ በጣም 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 wise ነን ሲሉ ግን በዚህ ጉዳይ ላይ ነገራቸው የጨለመ ነው። በዚህ ነገር ላይ ደንቆሮች ሆነዋል። በዚህ ዓለም ላይ በእርግጥ ነው ጥበበኞች ወይም ሳይንቲስቶች፣ እነዚህ ሰዎች አእምሯቸው ብሩህ ነው ተብሎ ይታሰባል። እግዚአብሔርን ግን እያወቁት፣ ባደረገው በሰራው ነገር ሁሉ እያወቁት እንደ እግዚአብሔርነቱ መጠን ስላላከበሩት፣ ስላላመሰገኑት የሚያመካኙት ነገር አጡ ነው የሚለው። ግን already ምን ሰጥቷቸዋል? ሕሊና። በሕሊናቸው ነገርን አይተው እግዚአብሔር እንዳለ በማወቅ አክብሮት ሊሰጡት ይገባቸው ነበር። ሕሊና ተሰጥቶታል የሰው ልጅ። እግዚአብሔር የሚፈርድባቸው እያወቁት ስላላመለኩት ነው፣ ስላላከበሩት ነው። በምንድን የሚያውቁት? ከፍጥረት ጀምሮ በሰራው ስራ እግዚአብሔር ግልጥ ሆኖ ይታያል። ስራው ራሱ ይናገራል። አንድ ሰው ማይክሮስኮፑን ደቅኖ በጣም ሰማያትን ባጠና ቁጥር የባለሰ እየተደነቀ እግዚአብሔር የሚባል ነገር እንዳለ ከማናችንም በላይ እያወቀ ይመጣል። ግን ወርዶ ለእግዚአብሔር ክብር እንዳይሰጥ ሳይንቲስት ነው ተብሏል። እንዴት ጎንበስ ይበል? እንዴት ይስገድ?
ሰዎች አንቱ ይሉታል፣ ሰዎች ያጨበጭቡለታል፣ ውስጡ ይመሰክርለታል። እግዚአብሔር የሚባል ትልቅ አምላክ፣ ማንም ሊደርስበት የማይችል ጥበበኛ፣ በጣም wise የሆነ፣ በጣም intelligent የሆነ እግዚአብሔር እንዳለ ይሄ ሰውዬ ከማናችንም በላይ ያውቃል። ግን ጎንበስ ለማለት ምድር ላይ ሰው የሚያጨበጭብለትና የሚሰጠው ክብር ያስቸግረዋል። ይሄ ነው ሰው አእምሮ ሰጥቶታል፣ ክርስቲያን ሆነ አልሆነም። ሐዋርያት ሥራ ምዕራፍ 17 አንድ ቃል አለ። እግዚአብሔር ይህንን ያደረገው ይላል በምድር ላይ ያለውን ነገር ሁሉ መድቦ በሰው ሁሉ በየስፍራው እንዲኖር አድርጎ የሚቀርበውን ነገር አቅርቦ የሚኖርበት የሚያኖርበት ምክንያት እግዚአብሔር ሰዎች ምናልባት መርምረውት እሱን ያገኙት እንደሆን ብሎ ነው። የጋራ ጸጋ ለፍጥረት ሁሉ የሚሰጥበት ምክንያት ምናልባት ሰዎች መርምረው ያገኙት እንደሆን 17 ቁጥር 22።
ምናልባትም እየመረመሩ ያገኙት እንደሆነ።
ምናልባትም እየመረመሩ እውነት እኮ ነው፣ wow ይገርማል እያሉ ሲበሉም ሲጠጡም ሲኖሩም ሲዋለዱም እግዚአብሔር ግን እንዴት ነው እንዲያደርገው ብለው እየተደነቁ ምናልባት እየመረመሩ ያገኙት እንደሆነ። እሺ ቀጥል።
እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ።
በቃ ለምን ምናልባት ምን እያሉ እየመረመሩ ያገኙት ይሆን ዘንድ፣ ምናልባት በእነዚህ ነገሮች ውስጥ እኔን እየፈለጉ እየፈለጉ እኔ አምላካቸው እግዚአብሔር እንደሆንኩ ያውቁ ዘንድ እየመረመሩ ይደርስ ሕሊና ሰጥቻቸዋለሁ። ነገር ሁሉ እኔ የሚረዱበትን አዘጋጅቼላቸዋለሁ። ስለዚህ ያ የተሰጣቸው ሕሊና ለክርስቲያን ብቻ የተሰጠ አይደለም፣ የጋራ ጸጋ ነው። ለሁሉም ሰው የተሰጠ የሕሊና ጉዳይ ነው። ስለዚህ አማኝ ባልሆኑ ሰዎች የተሰሩ አሉ፣ የቴክኖሎጂ ውጤቶች አሉ። አማኝ ባልሆኑ ሰዎች የተሰሩ አሉ። እርግጠኛ ነኝ ይሄ made in China ነው የሚል የምጠቀምበት። ይኸው እንደዚህ አድርጎ ይሄን እንደዚህ ድምጽ ይወጣል፣ በትልቁ የማይወጣው ማን የሰራው ሲባል ቻይና። እግዚአብሔር ስትለው ምንድን ያልከው የሚል ከህፃነቱ ጀምሮ እግዚአብሔር የሚባል አምላክ እንዳለ የማይሰማ ኮሚኒስት፣ በኮሚኒዝም ideology ያደገ አምላኩ ስራው የሆነ ህዝብ ነው ይሄን የሰራው ማለት ነው። እየተጠቀምን ይሄ እርግጠኛ ነኝ ይሄን ቪዲዮ የሰራው አሁንም ቻይና ነው የሚሆነው፣ ሌላ ማንም አይ እና እየተቀረጽንበት ነው። Okay እናንተ በጌታ በጸሎት የበረታችሁ ወንድሞች እችን ቪዲዮ ትሰራላችሁ፣ ኧረ ትቀርጻላችሁ። ምን መስራት ወንዱ በደንብ ተቀርጾበት ይሆንን? እናንተ በጸሎት ብርቱዎቹ ከእናንተ በቀር እግዚአብሔር ማንንም ማያቅ ማይረዳ የመሰላችሁ ማናቸውም አብዛኞቹ ቴክኖሎጂዎች ስናያቸው አማኝ ባልሆኑ ሰዎች የሰሩ ናቸው። የሰጣቸው አእምሮ የጋራ ጸጋ ነው። ሶስተኛ ከስነ ምግባር አንጻር ለአሕዛብም ለእኛም የተሰጠ የጋራ ጸጋ ከስነ ምግባር ወይም ከስነ ምግባር መመሪያ አንጻር የተሰጡ እግዚአብሔር ሰዎች ሁሉ በሚችሉት ኃይልና መጠን ልክ እንደፈለጋቸው ኃጢአት እንዳይሰሩ እግዚአብሔር ከህሊና በተጨማሪ ማለት ነው ሕግና ስርዓት እንዲኖር በየምድሪቷ ላይ በዓለም ሁሉ ላይ የሚያቋቁማቸው ተቋማቶች አሉ። ሰዎች ሁሉ በሚችሉት ምክንያቱም ሰው በኢየሱስ church ባትኖር መንፈስ ቅዱስ ነገሮችን control ባያደርግ ሰው ምን እንደሆነ ሌላ ዓለም ላይ ሄደ ማየት አያስፈልግም። ሶሪያ ምናምን ሄደ ማየት አያስፈልግም። ባለፈው ዓመት እስከዚህኛው ዓመት መጀመሪያ ኢትዮጵያ ውስጥ የሆነውን ማሰብ ነው። ፈሪሃ እግዚአብሔር ያለው ህዝብ የሚባል ህዝብ ነው። አንድ አፍታ የእግዚአብሔር መግቦት ዞር ቢል ሰው ዘቅዝቆ የሰቀለው የክርስቲያን ምድር ነው፣ አገር እግዚአብሔር ነው፣ ጥንታዊት ምናምን የእስልምናም የክርስትናም ሃይማኖት አገር ነች የተባለ ህዝብ ነው። ጥቂት ክፍተት ሲያገኝ ምን እንደሆነ አይታችኋል። ስለዚህ እግዚአብሔር ምን ያደርጋል? አማኞችን በመንፈስ ቅዱስ ኃይል ይቆጣጠራል። የቀረውንስ ህዝብ እግዚአብሔር በጋራ ጸጋ እኛንም እነሱን የሚያስተዳድርበትን ነገር ይሁ ከስነ ምግባር መመሪያ አንጻር ሰዎች በፈለጉት መጠን እነሱ እንዳሻቸው በጓዳ እንደመከሩት መጠን በ group ሆኖ እንደመከሩት መጠን እንዳሻቸው ወንጀልና ኃጢአትን እንዳይሰሩ በዓለም ሁሉ ላይ እግዚአብሔር ያቋቋማቸው ተቋማቶች አሉ። አንደኛው ከዚህ ከህሊና እንጀምር። የህሊና ዳኝነት ዋናው ሰው እንዳሻውና ከመጠን በላይ በደለኛና ግፈኛ እንዳይሆን ውሱን የሚያደርገው ነገር አንዱ የህሊና ዳኝነት ነው። ሮሜ 2:14 ላይ ይህንን አንብበን እርግጠኛ ነን። ሮሜ 2:14 እንዲህ ይላል፣ አሕዛብ ህሊናቸው ሲካሰስ ሕግ ባይኖራቸውም፣ ሕግ ባይሰጣቸውም፣ አትግደል፣ እንዲህ አታርግ፣ እንዲህ አታርግ የሚል ባይኖራቸውም ሕሊናቸው ሲካሰስና እርስ በራሱ ሲያመካኝ፣ አይ ይሄማ ልክ አይደለም፣ ይሄ ልክ ነው። ለምሳሌ ክርስቲያን ያልሆኑ፣ አይሁድም ያልሆኑ፣ አትግደል አትስረቅ ያልተሰጣቸው አህዛብ መግደል ግን ህገወጥ እንደሆነ ያውቃሉ ያውቃሉ። በየትኛውም ዓለም ላይ ጃፓን ብትሄድ መግደል ወንጀል እንደሆነ ያውቃሉ። Okay፣ ሙሴ ነው የሰጣቸው ህጉን፣ አትግደል የሚለው ሙሴ ነው። የትም ዓለም ላይ ብትሄድ ሰው የልቡን መጠን፣ የክፋቱን መጠን፣ በተፈጥሮ ያለውን የክፋቱን መጠን ጥግ ሄዶ ሰው ወንጀለኛ እንዳይሆን፣ ምድሪቷ ድብልቅልቋ እንዳይወጣ፣ ሰው በመግቦት ጸጋ እየተጠቀመ ወደ መዳን ጸጋ እንዲመጣ እዛ ጋር ያለውን ይሄንን አህዛብ ዓለም፣ ጸረ እግዚአብሔር ዓለም፣ ጸረ ክርስቶስ ዓለም እግዚአብሔር በመግቦቱ የሚያስተዳድርበት አንዱ ነገር የህሊና ዳኝነት ነው። በህሊናቸው ውስጥ መካሰስ ይፈጠራል። ይሄ ትክክል አይደል እንዴ? ይሄ ልክ ነው። ለምሳሌ በየትኛውም ዓለም ላይ ብትሄድ የሰው ሚስት መቀማት ወንጀል ነው፣ ወንጀል ነው አይደል? ማን ነው ይሄንን ያወጣው? አሁን ሞንጎሊያ ህዝብ ሙሴን ያውቃል? አያውቅም አይደለ? እዚህ ቡርኪና ፋሶ ሙሴን ያውቃሉ እንዴ? አያውቁም አይደል? አያውቁም። የትኛውም ቦታ ብትሄድ አፍሪካ፣ ኤዥያ ምናምን የትም ብትሄድ ስሙን እንኳን ጠርተን የማናውቀው አገር በሙሉ የሰው ሚስት መቀማት ወንጀል እንደሆነ ያውቃል። ህፃን ልጅ care እንደሚያስፈልገው፣ አንድ ህፃን ልጅ ከተወለደ በኋላ የትም ዓለም ላይ ብትሄድ፣ ኧረ እንስሳው ዓለም ሁሉ ብትሄድ አይጥሉትም፣ care ያደርጉለታል። ለምን? ፍጥረት መቀጠል አለበት። አሁን እስቲ ዝንጀሮ በሏት፣ እስቲ አሁን ድኩላ በሉ፣ አሁን እስቲ የሆነ እንስሳ በሉ፣ ልጇን ለምንድን ነው care የምታደርጉ? አቤት የእናት ፍቅር እንድንል ያደረገው እውነት የእናት ፍቅር የሚል ትምህርት ወስዳ ነው ወይ? እንዴት ነው የምታደርጉ ያንን care ዝንጀሮም እንዲያቅፋ የምትለው ለመሰለ እግዚአብሔር ፍጥረቱ እንዲቀጥል ፈልጓል። ፍጥረቱ እንዲቀጥል አንዲት ዝንጀሮ ልጇን ወልዳ ብትጥለው ፍጥረት አይቀጥል። ድሮ ድሮ ገና እንስሳት ሁሉ ያልቃል። የለም ምንም ምድር ላይ እንስሳ አይኖር። ፍጥረቱ እንዲቀጥል ግን እግዚአብሔር የሰጠውን ጥበብ ይሁ ተውት፣ ለእንስሶች እንኳን ማለት። ወደ ሰው ልጆችም ስትመጡ እንደዚሁ ሳይታወቅ አባት ጥሎ እንኳን ቢሄድ እናት እንድታሳድግ፣ እናት ጥላ እንኳን ብትሄድ አባት እንዲያሳድግ፣ ሁለቱም ቢጥሉት እንኳን ማህበረሰቡ ውይ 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 ብሎ እንደ ጉድ እንዲያዩ ይደረጋል። የእግዚአብሔር መግቦት ነው። ሰው በክፋቱ ልክ በተፈጥሯችን ውስጥ ያለ አመፅና ክፋት አለ። በሱ ጥግ ድረስ ሄደን ምድሪቷ chaos እንዳትሆን እግዚአብሔር የሚቆጣጠርበት የህሊና ዳኛ። ኧረ ይሄ ነውር ነው። ህብረተሰቡ ኃጢአት ነው አይልም። በአብዛኛው ነውር ነው። ይሄ norm አይደለም። በጣም abnormal ነው። ይሄ ኧረ በጣም ዘግናኝ ነው ይላል። ኢትዮጵያ ላይ ሰው ዘቅዝቀው ሲሰቅሉ የደነገጠው ህዝብ ጴንጤው ብቻ ነው እንዴ? ነው እንዴ? ኧረ ምን ዘመን መጣ ያለው ጴንጤ ነው። ታዲያ የደነገጠው ማን ነው ሲባል ድፍን የኢትዮጵያ ህዝብ። ለምን? የህሊና ዳኝነት የሚባል አለ። ሰው እንዴት ይዘቀዘቃል የሚል ነውረኛ የሆነ ነገር እንደሆነ የሚያምን ህሊና አማኙም ውስጥ ያላመኑ ውስጥ የከተተው እግዚአብሔር። አለበለዚያ ሰው ያ የህሊና ዳኝነት በጋራ ጸጋ ለሁሉም ካልተሰጠ እኛም ራሱ እዚህ መቀጠል አንችል። አውሬው ሆኖ ነው የሚመጡብን። ማንም ይተርፍ የለም፣ ወንጌልም አይሰራም። በጋራ ጸጋ የተደረገ ነው። ሌላው ህጎችን ደንቦችን እግዚአብሔር ያቆማቸዋል። ህጎች፣ መንግስት የሚያወጣቸው ህጎች፣ ፖሊስ የሚያወጣቸው ህጎች፣ ህግ አካላት የሚያወጧቸው ህጎች፣ ደንቦች እና ደግሞ አስተዳደራዊ ተቋማት። እኛ ሀገር ላይ ከቀበሌ ጀምር ያለ አስተዳደራዊ ተቋማት ለምሳሌ ቀበሌ አለ፣ ፖሊስ ጣቢያ አለ፣ ፍርድ ቤት አለ፣ የህግ አስከባሪ ክፍሎች አሉ፣ ህግ አውጪ፣ ህግ አስፈጻሚ፣ ህግ ምናምን አስከባሪ አካላት አሉ። እነዚህ በሙሉ ያቋቋመው መንግስት አይደለም። መንግስትን ጨምሮ የህግ አካላትን ሁሉ በዓለም ላይ ሁሉ የትም ብትሄድ መንግስት አለ። መንግስት የሌለው ህዝብ የለም። ማን ነው የሰጣቸው? ሙሴ አይደለም። ምንድን ነው? የጋርዮሽ ጸጋ ነው። ጌታ ሰው ሁሉ በአገባብና በስርዓት በመንፈስ ቅዱስ ቁጥጥር ስር የሚኖረው በመንፈስ ቅዱስ ቁጥጥር ስር፣ በመንፈስ ቅዱስ ቁጥጥር ስር የማይውለው ደግሞ በህግ ቁጥጥር ስር እንዲውል እግዚአብሔር ህግን ሰራ። ቤተ ክርስቲያንን ኢየሱስ ራስ ሆኖ በመንፈስ ቅዱስ ይመራታል። በመንፈስ ቅዱስ የሚመራ ክርስቲያን በዚያኛው ህግ ውስጥ ሰቀቀን አይኖረውም፣ አያስጨንቀውም። ህግ ቢወጣ ምናምን ቢወጣ አይጨነቅም። Holy Spirit አለ። በዚያ ላይ ደግሞ በውስጣችን ያለው የመንፈስ ቅዱስ መመሪያ ከዚህ መመሪያ ጋር የሚቃወም የህግ መመሪያ እንኳን ቢወጣ ይሄኛው reject ያደርጋል፣ አይቀበል አይቀበል reject no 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 ይላል ውስጥ ያለው ማለት።
ስለዚህ ከዚህኛው መመሪያ ጋር የሚስማማ የእግዚአብሔር መመሪያ ዓለምን እንዲያስተዳድር ይወጣል። ሰው መግደል ወንጀል ነው። ሕፃን መድፈር፣ ሴት መድፈር፣ የሰው ቤት ማቃጠል፣ ወንጀል መስራት፣ የሰው ንብረት ማውደም ወንጀል ነው ብሎ የሚወጡ ህጎች ይወጣሉ፣ ደንቦች ይወጣሉ። ለምሳሌ ሰዎች በባለፈው ዓመት ውስጥ ባየነው የሀገሪቱ ግራ መጋባት ውስጥ አንዳንድ ነገር ሲፈጽሙ ይብዛም ይነስም የሆነ የህግ አካል እየወጣ በቴሌቪዥን ህግና ስርዓት ምን ይከበራል፣ ከዚህ በኋላ ህግና ስርዓት እናስከብራለን፣ ህግና ስርዓት መከበር አለበት ምናምን እያለ ይላል። ይህንን ነገር ሰው አእምሮ ውስጥ እንዲገባ ያደረገው እግዚአብሔር ነው። አለዚያ ሰው ክፋቱ ጥግ የለውም፣ ማቆሚያ የለውም። አበበ ክፉ ነው ብለህ እያሰብክ ከሆነ እሱ ቀድሞ ስለወጣ ነው። ቀጥሎ የሚወጣው ከሱ የከፋ ይሆናል። ማሞ ክፉ ነው ስትል እሱን ለመመለስ የሚወጣው ከፍቶ እጥፍ ሆኖ ይወጣል። ሰው ጥግ የለውም ክፋቱ። እግዚአብሔር በምን ይቆጣጠራል? ህጎችን፣ ደንቦችን እና እዩ ስሙ አስተዳደራዊ የሆኑ ተቋማቶችን የሚያቋቁመው እግዚአብሔር ነው እንጂ መንግስት አይደለም። መንግስትን ራሱ ያቋቋመው ማን ነው? እግዚአብሔር ነው። ጥቅስ እናያለን። ሌላ የጋብቻን አስፈላጊነት የትም አገር ላይ ብትሄዱ እግዚአብሔርን የማያውቅ ዓለም ላይ ሁሉ ጋብቻ ክቡር ነው። መጽሐፍ ቅዱስ አላነበቡም፣ መጽሐፍ ቅዱስ የላቸውም። ሁሉም ሀገር ላይ ጋብቻ ክቡር ነው። አረብ ሀገር ብትሄድ ክቡር ነው። ኤሽያ ብትሄድ ክቡር ነው። አፍሪካ ብትሄድ ክቡር ነው። ሁሉም ባለበት ቦታ ጋብቻ እንደዚህ የሆነ ነገር ceremonial የሆነ ነገር አለው። ሁሉም የጋብቻ አስፈላጊነት ሰው በቃ ሲያድግ አግባ ይባላል። የትም ሀገር ሲሄድ ነው። እንደውም አንዳንዴ ከጴንጤው ይልቅ ጴንጤው ሰርቆ ምህረት ያደርጋል። ከሰረክ እጅህን በሰይፍ የሚቆርጥ ሀገር አለ፣ ግን በጌታ አይደሉም። ስርቆት ይሄን ያህል የተጸየፈ ስለሆነ ስትሰርቅ ከተገኘ እጅህን አድርገው ከዚች ጋር ይለዩልሃል። በጌታ አይደሉም። እኛ አትስረቅ ነው ያለን እንጂ ሰረቀ አንቆርጥም። የሚቆርጡ ሁሉ አሉ። መዋሸት በየትኛውም ዓለም ላይ በጣም መዋሸት ማንኛውም ዓለም ላይ ሄደ ስትዋሽ ሰው ይከፋዋል። ወይም ስትዋሸው እንደዋሸ ካወቅ feel ያደርጋል። ግን ጌታ የለውም። እግዚአብሔር አለ ስትለው የማይሰማ ፈረንጅ ውሸት ስትዋሽ ካየ ግን ለዘላለም አያምንህ። አይገርምም? እግዚአብሔር የለም ይላል። እግዚአብሔር አለ ስትል ይስቅባል። አለ እስቲ ያሳየኝ። አይ ባላሳይም አለ ይሄው እኮ ነው ችግር የሚል ፈረንጅ ትንሽ ከዋሸኸው ግን በዘመን ሙሉ አያምንህም። እና አንድ የፈረንጅ ተረት አለ። እሱን ስለዋሸኸኝ አይደለም ማዝነው፣ ከዛሬ ጀምሮ ስለማላምንህ ነው ማዝነው የሚል አለ በፈረንጅኛ። እሱም ብሎ ከሄደ መዋሸት ኃጢአት እንደሆነ ወይም ነውር እንደሆነ የትም ዓለም ላይ ብትሄድ ይሄ በጋራ ጸጋ እግዚአብሔር ለፍጥረት ሁሉ የሰጠው ነው። ነገር መልክ ይዞ እንዲሄድ፣ ነገር ስርዓት ይዞ እንዲሄድ፣ ምስቅልቅሉ እንዳይወጣ፣ ዓለም chaos ውስጥ እንዳትገባ ያደረገው ነው። ለምሳሌ ቅድም ያልኳቸው የህጎች፣ ደንቦች፣ ስርዓቶች፣ ሰው እንዳይተላለቅ የሚወጡ መመሪያዎች፣ አሸባሪዎች ላይ የሚወጡ ህጎች፣ እንደዚህ እንደዚህ ያሉ ነገሮች፣ የህግ ተቋማት፣ ፖሊስ፣ ቀበሌ፣ አስተዳደር ወዘተ እግዚአብሔር ያቋቋመው ነው። ጥቅስ ሮሜ በ2010 እና 2011 ሰው ሊሰማ የማይፈልገው ጥቅስ ሮሜ 13 ቁጥር 1 እንደዚህ ይላል። ነፍስ ሁሉ፣ ክርስቲያን ነን፣ ለክርስቲያኖች፣ ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ። ማለት high position እሱ ነው መሰለኝ ነው ፕሬዚዳንቱ። አይ የሀገሪቱ መርሃ ምናምን የሚባለው እሱ ነው መሰለኝ። መርሃ ብሔር ነው ምንድን ነው የሚሉት ደግሞ አለ። እና ከጠቅላይ ሚኒስትሩ ጀምሮ እስከ ታች ያለው ስልጣን ማለት ነው፣ ቀበሌ ማለት ነው። እና ነፍስ ሁሉ በበላይ ላሉት ባለስልጣኖች ምን ይበል? ይገዛ። ከጠቅላይ ሚኒስትሩ እስከ ወፍጮ ፈጭታዋ ነፍስ ሁሉ መጽሐፍ ቅዱስ ቋንቋ ነው። እሺ፣ ወፍጮ ፈጭታ ማለት በማህበረሰብ ውስጥ የታችኛው አካል ማለት ነው። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ። አሁን ሁለት ሰዎች ቀበሌ ውስጥ ወፍጮ ቤት ስላለ እሱን እያሰበ እሱ አይደለም። Okay፣ ከእግዚአብሔር ካልተገኘ በቀር፣ አሁን መጣ። ከእግዚአብሔር ካልተገኘ በቀር ስልጣን የለምና ከእግዚአብሔር በምርጫም በለው አንዱ ተኩሰን ገባን ነው የሚል፣ እኛ ተኩሰን ነው ያዝነው። አንዱ በኮሮጆ ነው ይላል። መጽሐፍ ግን በኮሮጆ የሚሆን ተኩሰ እንድትገባ ያደረኩት እኔ ነኝ ነው። ማን ነው የሚያስገባው? እግዚአብሔር። እግዚአብሔር ባይሆን ኖሮ ስልጣን ላይ የሚያስቀምጠው ትራምፕ መሪ አይሆንም። ሂላሪ ክሊንተን ነበረች መሪ የምትሆን። እስከ መጨረሻዋ ቀን ምናልባት 12 ሰዓታት እስኪቀሩ ድረስ እሷ ነች የመራችው። ለ15 ነው ምናምን ቀናት በሚዲያም በሚደረግ የድምፅ አሰጣጥ በህጉም በሚደረግ እሷ ነች። በቃ ያለቀ ጨዋታ ቀን ላይ ሁሉ የመራችው ነው። ማታ ነው የሰማነው ሲያልቅ ማታ እኩለ ሌሊት ላይ አሸነፈ ተባለ። ስልጣን ከእግዚአብሔር ባይሆን ኖሮ የአሜሪካ ዲሞክራሲ እንኳን እግዚአብሔር የመረጠው ነው የሚቀመጠው። ከእግዚአብሔር ካልተገኘ በቀር ስልጣን የለምና። ምናልባት እግዚአብሔር አንድ መሪ ስልጣን ላይ እንዲወጣ በምርጫ ከሆነ የሀገሩ ስርዓት የሀገሩን ስርዓት አያፈርስም፣ የምርጫውን ስርዓት አይቃወም። ምን ያደርጋል መሰለህ? የሰውን ልብ ያነሳሳል። መጽሐፍ እንደዛ ነው የሚለው፣ የሰውን ልብ ያነሳሳል። ለማን? እግዚአብሔር ለወደደው እንዲሰጡ ማድረግ ነው ባጭሩ። የሰውን ልብ ሁሉ አስነሳ ይላል። በሰው ልብ ውስጥ ሁሉ እግዚአብሔር ያስነሳና የሆነን ሰው ይመርጣል። በየትኛውም መንገድ የሚያስቀምጠው እግዚአብሔር። እንደ አሜሪካ ሀገር ምናምን ደግሞ ታላቁ ዲሞክራሲ ያለው የት ነው? አሜሪካ ነው? ህንድ ነው። እንደ ህንድ አይነት ደግሞ ዲሞክራሲ ያለበት ሀገር ላይ እግዚአብሔር የህዝቡን ልብ እያስነሳ ይሾማል። ባጭሩ ግን መጽሐፍ ቅዱስ የእግዚአብሔር ቃል እንዲህ ይላል፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና። ከእግዚአብሔር ካልተገኘ በቀር ስልጣን የለምና ይልና ቀጥሎ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ቀጥሎ ያሉ አሁን ያሉት ባለስልጣኖች በማን የተሾሙ ናቸው? በእግዚአብሔር የተሾሙ ናቸው። ይህን እንቀበል። ይህን ጥቅስ ሮሜ 13 ልክ ነውን? ሮሜ መዳን በኢየሱስ ነው የሚለውን እንቀበልና ይህን እንዝለልን። ልክ ነው፣ የእግዚአብሔር ቃል ነው። እግዚአብሔር ምን አለ? አሁን ያሉትን ባለስልጣኖች የተሾሙት በእግዚአብሔር ነው። እግዚአብሔር ይሾማቸዋል። አሁንም ያሉት ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉም። አሁን ገዢዎች አሉ፣ የእነሱ ስራ አስፈጻሚ ያለው ወታደር ምናምን አለ። ለእኛ አስፈሪ ነው እንዴ ወታደር? ለእኔ ያስፈራኛል? ለምን ፈራለሁ? እዛ ኪቶ ፉርዲሳ እያስተማርኩኝ እያለ ብጥብጥ ነበርና እያስተማርኩ ነው። ከዛ በኋላ መጣ ፌዴራሉ፣ ክላሹን ምን ይዞ መጥቶ በሩ ጋር ቆመ። እኔ ምን ጨነቀኝ? እኔ አምላኬን ቃል ነው የምሰብኩ። ለቀዋለሁ። ቆመ። ሰማ ሰማ ሰማና እሱ ተበተን ሊል ነበር። ሰማ ሰማ ሰማና አይ እኔ ስለ ጌታ ነው አሉ። እየቸከቸኩ አስተምራቸዋለሁ ልጆቹን። በደንብ ተምሮ ሄደ ማለት ነው። በቃ አለ። እንደዚህ አይነት ሰዎች በጎ ለሚያደርጉ ሰዎች አስፈሪ አይደሉም። ወንጀል መፈጸም ግን ካሰብክ፣ ሰው መግደል ካሰብክ፣ የሰው ንብረት ማጥፋት፣ ሴት መድፈር ስትፈልግ ግን እነዚህ ሰዎች አስፈሪ ይሆናሉ። ባለፈው ብጥብጡ ጊዜ ከዚህ ጸለይንና ምሽት ላይ ስንሄድ ወደዛ ወደ አማኑኤል church አካባቢ ስንደርስ ዋናው መጡ፣ እነዚህ ቀዮቹ መጡ። ከፊታችን አለፉና መንገድ ዘግቶ ቆሙ። ከ church ነው የምንመጣ። ያው ሰውነት ትንሽ ልብ ይመታል እና ምክንያቱም መንገድ ላይ እኛ ነን ያለ ነው። መጡና አድርገው መንገዱን ዘግተው ከላዩ ላይ ዱብ ዱብ ብለው ክላሽ ይዘው ወረዱ። ከዛ እኔ ሶሎሞን ሚስቴ ምናምን ምናምን ነበርና አንድ ሰባት ምናምን ልጆች ምንሆን ሶሎሞን ደረቱን ታውቃለህ አይደል? ከዛ በኋላ ሶሎሞን እንዲህ ተሰለፏል። ሚስቴና እኔ ከፊት ለፊት፣ እናንተ ግቡ፣ ቀጥታ በጎን አትደርደር፣ ግቡ። ሶሎሞን ደረትህን መልስ። Okay ገብቷ ልክ ነው እ ልክ ነው። አዎ ምክንያቱም በትህትና ከሆነ ነገሩ ታልፋለህ። ቀጥ ብለን ወደ እነሱ መጣን። እዛ ጋር እንዲህ አጥረውብን ቆመዋል። ቀጥ ብለን እኔ ሚስት ያለ እነሱ በመደዳ ሲያየን ምንም እንትን ምን አይደለንም። ቀጥታ ወደ እሱ እነሱ ወረዱ። ጥግ ጥጉን ያዙ። ምን ተወጣተን ምናምን አለፈና እኛን የሆኑ ልጆች እዛ ጋር ሮጠዋል። አሯሯጣ እነዚህ ናቸው የበጠበጡ ብለው ኮረኮማቸው። እኛ አለፍን፣ ቀጥ ብለን አለፍን። አንድም እዚህ የጸለይነው ጸሎት ረዳን። አሰብኩና እውነትም ገዢዎች አንተ ክፉ እስካላሰብክ ድረስ የሚያስፈሩ አይደሉም፣ የሚያስፈሩ አይደሉም። እዛ ሳገለግል አይቶ ተምሮ ተምሮ ሄደ። በቃ ሰላም እንደሆነ አውቆ ሄደ። ያነብሃል እኮ ደግሞ ስራው ነው አይደለም? ህግ ማስከበር ስራው ይመስለኝ ስራው አይደለም። እና ክላሽ የያዘው ሊሸልል ነው፣ ወክ ሊበላ ነው እንዴ? ወክ ሊበላ ነው ወይስ ስርዓት ሊያስይዝ? ስርዓት ሊያስይዝ ነው አይደል? ስርዓት ሊያስይዝ። Okay። ግን የህግ አካላት ባይኖር፣ አሁን ፖሊስ ባይኖር፣ ጦር ሰራዊት ባይኖር ይሄ አዳራሽ ይኖራል? ሚኖር ይመስላል? ሲጀመር እኔ ራሱ አልኖርም። ምክንያቱም ወንጌልን የሚቃወም ሰው እንዳንተ አይነቱን ሰው ነው የሚያስሰው። ቤቴ ነው የሚመጣው። የዳዊት ቤት የቱ ነው? ዳዊት የሚባለው እዚህ ሰፈር ዳዊት የቱ ነው ብሎ ነው የሚመጣው። ለዚህ ሲጀመር ህልውናችንም አይኖርም። ቤቱ እንኳን ጣራው እንኳን ያለው ጦር ሰራዊት፣ ወታደር፣ ፖሊስ በዛ ሩጡና ጥፉ አለን። እሺ እግዜር ይስጥ ብለ ገባን። እውነት አይዟችሁ አትፍሩ ልጆች፣ በዛች በኩል ሂዱ፣ በዚህ በኩል ሂደዋል። እሺ እግዚአብሔር ይስጥልን ብለን ቀጥ ብለን ገባ። እግዚአብሔር ይስጣቸው። አዩን ተረዱን ማለት ነው። አይ ከ church ነው የምንወጣው። ክፋት የለብንም፣ ተንኮል የለብንም። ምንም እኛ በቃ ልባችን ማንንም ሊጎዳ አይችልም። ክፉ ሰዎች አይደለንም፣ ቅን ሰዎች ነን። ስለዚህ ማንንም ማንጎዳ harmless ስለሆነን በሰላም ወጥተህ በሰላም መግባት ትችላለህ። ህጉ የሚልህን ደግሞ መስማት፣ በጊዜ ግቡ ሲባል በጊዜ መግባት ገብቷቸዋል እንጂ ሞት ላይቀር ዞሮ ዞሮ እያልክ መዞር ግን ክልክል ነው። ገብቶሃል? ግባ ሲባል ትገባ። ስርዓት መከበር ስላለበት።